بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وأسوتنا محمد بن عبد الله وعلى آله وصحبه أجمعين، وبعد. سلام الله عليكم ورحمته وبركاته. ክቡራትና ክቡራን የተወደዳችሁ የአሊፍ ራዲዮ አድማጮች እንደምንሰነበታችሁ፣ እንዴት ናችሁ? እንግዲህ በየሳምንቱ የሚቀርብላችሁ የለውጥ ጉዞ የተሰኘው ፕሮግራም በአላህ ፍቃድ ሁላችንንም ለለውጥ የሚያነሳሳ፣ ለአዲስ ነገር የሚያነሳሳ፣ በህይወታችን ላይ አዲስ ነገር እንድንፈጥር፣ አዲስ ነገር እንድናመጣ የሚያደርገን፣ ይህ ማለት ያለፈው ህይወታችን በሙሉ የተበላሸ ነውና አዲስ ነገር እንፍጠር እያልን አይደለም፣ አዲስ ማንነት እንፍጠር አይደለም። ነገር ግን የተሻለ አሁን ካለንበት ማንነት አላህ የሚወደው፣ አላህ Subhanahu Wa Ta'ala ዱንያ ላይ ያለንን ህይወትና አኺራ ላይ ያለንን ህይወትን አመዛዝኖ ሲሰጠን የተሻለ ማንነት ያላቸውን ሰዎች ነውና የተሻለ ነገር የሚሰጣቸው። ለዛ የተሻለ ደረጃ ራሳችንን እናጭ ዘንድ ሁሌም ራሳችንን መመርመር፣ መተሳሰብ ይኖርብናል። ስለዚህ ለውጥ ማለት ያለፈውን ማንነታችንን መርምረን አስበን ተሳስበን ለአዲስና ለተሻለ ነገር ራሳችንን የምናዘጋጅበት ሂደት ነው። ይህን ሂደት ደግሞ አላህ Subhanahu Wa Ta'ala እጅግ ይወደዋል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ Subhanahu Wa Ta'ala ሰዎች ዘንድ ያለውን አይቀይርም፣ እነሱ በራሳቸው ያለውን ራሳቸው ውስጥ ያለውን ለመቀየር እስካልተነሳሱ ድረስ ይላልና ሁሌም ቢሆን ለለውጥ ራሳችንን የተሻለ ማንነት ላይ ለማግኘት ሁሌም እርምጃዎችን መራመድ ይኖርብናል። ለዚህ እርምጃ ደግሞ የሚያግዘን እንደዚህ አይነት አስታዋሽ የሆኑ ፕሮግራሞች ይሆናሉ። የለውጥ ጉዞ ላይ ነው የምንገኘው። አቡ ሐኒፋ መሐመድ ሰኢድ ነኝ። ለለውጥ ሁላችሁም እንድትዘጋጁና አብራችሁን እንድትጓዙ ግብዣችን ነው። በዚህ የለውጥ ጉዞ ላይ ስንጓዝ በየሳምንቱ አዳዲስ ነገሮችን እየተማርን ከዛ ትምህርት እየቀሰምን ተግባር ላይ እየዋልን እንድንጓዝ ይጠበቃል ማለት ነው። ባለፈው ፕሮግራማችን እንደምታስታውሱት መጨረሻ ላይ የቤት ስራ ሰጥቻችሁ ነበር። የተለያየ ነው። እንግዲህ ያለፈውን ጊዜያችንን የኖርንበትን ምድር ላይ ያሳለፍነው ጊዜ ትርጉሙ ምንድነው? ሚዛን ላይ ስናስቀምጠው ምን የተሻለ ነገር አድርገንበታል፣ ምን የተሻለ ነገር ተግብረንበታል የሚለውን ካወራን በኋላ ስለዚህ እኔ ማን ነኝ የሚለውን ጥያቄ ራሳችንን እንድንጠይቅ፣ ምን እየሰራሁ ነው፣ ጉዞ ወዴት ነው፣ መድረሻዬ የት ነው፣ ምንድነው አላማዬ፣ ምን እያስቀመጥኩ ነው፣ ለህይወቴ ምን እያደረኩ ነው፣ ለሚቀጥለው ዓለም ህይወት ደግሞ ምን እየሰራሁ ነው የሚለውን ነገር ቁጭ ብለን ሰዓት ለይተን ራሳችንን እንድንጠይቅበት የቤት ስራ ሰጥቻችሁ ነበረ። እንግዲህ እንደጠየቃችሁ ተስፋ አድርጋለሁ። ኢንሻአላህ አንዳንድ ጊዜ ራስን ለመመርመር ስንቀመጥ ተስፋ የሚያስቆርጥ ስሜት ውስጣችን ይፈጠራል። ተስፋ የሚያስቆርጥ እኔ እኮ አላህ Subhanahu Wa Ta'ala እንደዚህ በድያለሁኝ፣ እንደዚህ አድርጌያለሁኝ፣ እኔ እኮ በእንደዚህ አይነት ውሳኔ ውስጥ ያመጣሁት ማንነቴ ነው። ስለዚህ አሁን ቁጭ ብዬ ራሴን ባስብና በቃ እኔ ማን ነኝ የሚለው ጥያቄ፣ እኔ ወንጀለኛ ነኝ፣ እኔ ተስፋ የቆረጥኩ ሰው ነኝ፣ እኔ ያለሁበት ማንነት የሚሻሻል አይደለም ብለን እናስብና ራሳችንን ቁጭ ብለን እንዳንጠይቅ ያደርገናል፣ ወይም ራሳችንን እንዳንመረምር ምክንያት ይሆናል። ለዚህ አላህ Subhanahu Wa Ta'ala አንድ ምሳሌን አስቀምጦልናል። አላህ Subhanahu Wa Ta'ala የሰው ልጅ ሲፈጥር መጀመሪያ ፍጥረቱ ማለት ነው ነብዩላህ አደም ለሁላችንም በህይወታችን ውስጥ ለሚያጋጥሙን ፈተናዎችም ይሁን ለምንወስናቸው ውሳኔዎችም ይሁን ትልቅ ትምህርት ይሆኑናል። ታሪካቸውን መለስ ብለን ከተመለከትና ከታሪካቸው ውስጥ አስተምህሮትን ከወሰድን ማለት ነው። ነብዩላህ አደም እንደምናውቀው እንግዲህ አላህ Subhanahu Wa Ta'ala ታላቅ አድርጎ የፈጠራቸው ፍጥረቱ ናቸው። ጸጋዎችን ያሳያቸው፣ ከዋለላቸው ጸጋዎች ሁሉ አስበልጦ በመላእክቶች ፊት የፈከረባቸው፣ ምርጥ ፍጥረቴ ነው ሲል ያሞካሻቸው፣ ከዚህም አልፎ እንግዲህ መላእክቶችን ሰብስቦ ማለት ነው ሁላችሁም ስገዱለት ሲል ያዘዘላቸው፣ ምርጥ ነገሮች ሁሉ በሚገኝበት መፈለግ ብቻ ስራን በሚሰራበት ከአላህ ጎረቤት መሆን በሚቻልበት መላእክትን እያዩ በምርጥና ምቹ በሆነ መስተንግዶ ጀነት ውስጥ ምርጥ ህይወትን የሰጣቸው የህይወት አጋርን የፈጠረላቸው ምርጥ ባሪያው ናቸው ነብዩላህ አደም። እንደዚሁ ደግሞ አላህ Subhanahu Wa Ta'ala ያስመቸን ብዙ ሰዎች አለን፣ ልክ እንደሳቸው ማለት ነው። ውለታዎችን የዋለልን፣ ንጹህ አድርጎ የፈጠረን፣ በቤተሰብ በዘመድ ዙሪያ እንድናድግ ያመቻቸልን፣ ከሌሎች በልጠን ሳይሆን ግን አስበልጦ ያስገኘን፣ ከሌሎች የበለጠ ተወዳጅ ሆነን አይደለም፣ ነገር ግን ወዶና ፈቅዶ የመረጠን፣ ከእንስሳ ይልቅ ሰው አድርጎ የፈጠረን ትልቅ ኒዕማ ነው። ከእንስሳ ይልቅ ሰው አድርጎ የፈጠረን፣ በሁለት እግራቸው ከሚራመዱ ፍጥረቶች ውስጥ አድርጎ ምርጥ ፍጥረቶቹ ያደረገን አላህ Subhanahu Wa Ta'ala። በሁለት እግር መራመድ በራሱ ኒዕማ ነው። ከሌሎች ለየት እንድንል ያደረገንም በዛ ይመስለኛል። ድንቅ የሆነውን አእምሮን የለገሰን አላህ Subhanahu Wa Ta'ala፣ እስላምን ሰጥቶ ውለታ የዋለልን አምላካችን፣ ጤናን የለገሰን፣ ብቻ ብዙ ያደረገልን ሰዎች አለን። በጣም ብዙ ነገር በህይወታችን ውስጥ መለስ ብናስበው አላህ ለካ ይህን ሁሉ ኒዕማ ሰጥቶኛል ብለን እንድናመሰግነው የሚያደርገን በጣም ብዙ ብዙ ውለታዎችን ውሎልናል። ጊዜ እንዲኖረን አድርጓል። ለምሳሌ ይህንን ፕሮግራም እንኳን ለማዳመጥ ጊዜ የማያገኙ በጣም ብዙ ሰዎች አሉ። ይህን እድል የማይወፈቁ ያልተወፈቁ ማለት ነው። በጣም ጤናቸው ተጠብቆ ምድር ላይ ተመችቷቸው እንዲኖሩ ካደረጋቸው ሰዎች ውስጥ አድርጎናል አላህ Subhanahu Wa Ta'ala ማለት ነው። በያለንበት አላህ ውለታ ውሎልናል። ልክ ነብዩላህ አደምን በዚያ ታላቅነት ላይ ጸጋን እንደዋለላቸው ለኛም ውሎልናል። ታዲያ ነብዩላህ አደም ከዚህ ሁሉ ልቅና ጋር አላህን አመጹት፣ ጥፋት ሰሩ። ጥፋቱ ከጀነት ለመውጣት ከደረጃቸው ለመውረድ ምክንያት ሆነ። ከፈጠራቸው ጸጋዎችን ከለገሳቸው ምቾትን፣ እረፍትን፣ ሐሴትና ደስታን ከሰጣቸው አላህ ይልቅ እምቢ ያላቸውን አልሰግድም አልሰግድም ሲል ለተሰጣቸው ክብር እውቅናን የነፈጋቸውን፣ ከጭቃ የተፈጠሩ ከኔ የማይበልጡ ሲል የናቃቸውን የሁል ጊዜ ጠላታቸውን የሸይጣንን ምክር ሰሙ። አስቡት እንግዲህ ተጨባጭ በሆነውና ዘላለማዊ በሆነው የአላህ ስጦታ ላይ ህልምና ቅዠት፣ ውሸትና ማታለል የሆነውን የሸይጣንን ቃል አመኑ ማለት ነው ነብዩላህ አደም። በዚህም የተከለከሉትን ተገበሩ። ይህ ትልቅ ወንጀል ሆነ በአላህ ዘንድ። እንግዲህ አላህ Subhanahu Wa Ta'ala ይህን ሁሉ ምቾት ሲሰጣቸው፣ ይህን ሁሉ ተድላ ሲያደርግላቸውና ሲያስመቻቸው አላህ Subhanahu Wa Ta'ala ከሳቸው የጠየቀው ነገር አልነበረም። አላህ Subhanahu Wa Ta'ala ምርጥ ፍጥረቱ ናቸው። ስለዚህ ምድር ላይ የሚያስተካክሉ ፍጥረት እንደሚሆኑ ተስፋ አድርጓል። ነገር ግን እዛ ከነበሩበት የጀነት የምቾት ህይወት ውስጥ ግን በአንድ አሳሳች፣ በአንድ ውሸታም አካል ማለት ነው፣ የሁል ጊዜ ጠላታቸው የሆነ አካል ምክንያት የአላህ Subhanahu Wa Ta'ala የተከለከሉትን ነገር በሉ። ከዛ በኋላ አላህ Subhanahu Wa Ta'ala ተቆጣ ማለት ነው። እንግዲህ በዚህም የተከለከሉትን ነው የተገበሩት ማለት ነው። ከዚህ ጋር ትምህርት ጋር የሚያገናኝ የህይወት መስመር ያለን ደግሞ በጣም ብዙ ሰዎች አለን። ልክ እንደ አባታችን አደም ምቾት ላይ የነበርን፣ ደስታ፣ ተድላ፣ መልካም ነገሮች ሁሉ ያካበቡን የነበርን፣ ነገር ግን በተሳሳተ ውሳኔያችን ምክንያት የነበሩንን መልካም ነገሮች ሁሉ የተነጠቅን፣ ምን አለ ባላደረኩት፣ ምን አለ ባልተገበርኩት፣ ምን አለ ያኔ ይሄንን ውሳኔ ወስኜ ወደዚህ ቦታ ስመጣ፣ ምን አለ ያኔ ይሄንን ነገር ሳደርግ እንደው እግሬ በተሰበረ፣ እንደው እንደዚህ ስናገር አላህ ያኔ በያዘኝ ኖሮ፣ ምን አለ ይሄን ውሳኔ ባልወሰን እያልን የምንቆጭ ብዙዎች እንዳለን ይሰማኛል፣ በየቦታው ማለት ነው፣ በየአካባቢው። እዚህ አላህ Subhanahu Wa Ta'ala ለሳቸው ውለታ ዋለላቸው፣ ያንን ስህተት ተገበሩ። አላህ ለኛም በተመሳሳይ ሁኔታ ታላላቅ ውለታዎችን ውሎልናል። አሁንም የተሳሳተ ውሳኔ እየወሰንን በየጊዜው አላህ Subhanahu Wa Ta'ala እናስቆጣለን። አሁን በተመሳሳይ ችግር ከዚህ ችግር ለመውጣት ያለን አማራጭ የሚመስለኝ ማለት ነው አላህ Subhanahu Wa Ta'ala ያግዘን። አሁንም ካለንበት ችግር ለመውጣት ያለን አማራጭ አባታችን አደም መንገድ መከተል ነው ብዬ አምናለሁ። አባታችን አደም አላህን ካስከፉና ካስቀየሙ በኋላ ወደ ምድር ተባረሩ። ከምቾት ሁሉ ነገር በቀላሉ ከሚያገኙበት ህይወት ወጥተው ችግር፣ መከራ፣ ሐዘን፣ ፈተናዎች ሁሉ በሚገኙባቸው ከጠላታቸው ሸይጣን ጋር በግልጽ ሜዳ እንዲጋጠሙ ተዋቸው ማለት ነው አላህ Subhanahu Wa Ta'ala። በዚህ ጊዜ ግን ልዩነቱ ያለው እዚህ ጋር ነው። ብዙዎቻችን ፈተና ያጋጥመናል። ብዙዎቻችን በወሰነው ውሳኔ ምክንያት ከአላህ Subhanahu Wa Ta'ala እዝነት፣ ጥበቃ፣ ርህራሄ ውስጥ እንወጣለን። ልዩነታችን ያለው እዚህ ጋር ነው። ነብዩላህ አደም ይህንን ሰርተው ይህ ሁሉ ውሳኔ ከተላለፈባቸው በኋላ ተስፋ አልቆረጡም።
ወይም ደግሞ ተስፋ በመቁረጥ አለቀልኝ፣ የተፈጠርኩበትን የኸሊፋነት ማዕረግ አጣሁኝ ብለው በሐዘን ቁጭ አላሉ። ይልቁንስ ዳግም የነበሩበትን ከፍታ ለማግኘት የአላህን እዝነትና ምህረት ለማግኘት ጥረት አደረጉ። ለጥፋታቸው ምህረትን ለመኑ። አላህም ይቅር አላቸው። አዛኝ ነው፣ ሩህሩህ ነው። በእዝነቱ በፍቅሩና በአምላክነቱ ጥላ ስር ዳግም አስገባቸው ማለት ነው። ከዚህ በላይ ደግሞ ትልቅ የሆነ ውለታ ዋለላቸው፣ ነብይ ያደረጋቸው። አያችሁ፣ አላህ Subhanahu Wa Ta'ala የተደረገውን አይደለም የሚመለከተው፣ ለእናንተ የሚገባችሁን ለኛ የሚገባንን ነው አላህ ሁሌ የሚያደርገው። በስራችን ምክንያት ቢሆን ኖሮ የሚያደርግልን በየቀኑ በጣም ብዙ መጥፎ ነገሮች በእኛ ይመጡብን ነበር። አላህ Subhanahu Wa Ta'ala ግን እዝነቱ ሰፊ ነው። አጠፉ ብሎ አላህ በነቢዩላህ አደም ላይ አልተቆጣም። ተጸጸቱ፣ ለመኑት፣ ይቅር በለኝ አሉ። አላህም ይቅር አላቸው፣ ነብይ ያደረጋቸው፣ ለትውልድም አርአያ የሆኑ ዘንድ ታሪካቸውን ነገረን ማለት ነው። እንግዲህ በየጊዜው የሚመጣ ትውልድ የእሳቸውን ታሪክ እየተማረ እያነበበ የሚጠቅመውን ከሳቸው ታሪክ ውስጥ ይወስዳል ማለት ነው። ዝም ብሎ አላህ Subhanahu Wa Ta'ala ነብዩላህ አደምን ፈጠርኩኝ፣ ወደ ምድር ወረዱ፣ ከዛ በኋላ ኖሩ አይደለም። አላህ Subhanahu Wa Ta'ala በየጊዜው ከሳቸው ህይወት ውስጥ ትምህርትን እንድንወስድ ይፈልጋል። ስለዚህ እኛም በተመሳሳይ መልኩ ባጠፋ ነው፣ በወሰድነው የተሳሳተ ውሳኔ፣ በደረሰብን ፈተናና መከራ ተሸንፈን ተስፋ መቁረጥ ውስጥ መግባት አይደለም ያለብን። እንደገና ወደ ከፍታችን፣ እንደገና ወደ ደረጃችን፣ ወደ ተፈጠርንለት ዓላማ መመለስ፣ እዝነቱን ፍቅሩንና ጥበቃውን ይለግሰንም ዘንድ አብዝተን የአላህን ደጅ መጥናት ይጠበቅብናል ማለት ነው። አላህ Subhanahu Wa Ta'ala በታላቅነት ላይ ፈጥሮናል፣ ኸሊፋ አድርጎናል። እዚህ ምድር ላይ ስንኖር አላህ የሚወደውን ነገር እንድንሰራና የሚፈልገውን ነገር እንድንጠብቅለት ይፈልጋል። ስለዚህ ማን ነኝ? ምን እየሰራሁ ነው? ጉዞዬ ወዴት ነው? መድረሻዬ የት ነው? ያልነውን የሳምንት የቤት ስራ ማለት ነው። በዚህ መልኩ ራሳችንን አሳምነን እንደገና መመለስና ወደ ከፍታችን መውጣት ይጠበቅብናል። እንደገና ተመልሰን አላህ Subhanahu Wa Ta'ala ወዳስቀመጠልን ደረጃ መመለስ ይገባናል ማለት ነው። ያ ደረጃ መልካም መስራት፣ ለሰው ልጆች መልካም መሆን፣ አላህ Subhanahu Wa Ta'ala የሚወደውን ህይወት ምድር ላይ መኖር፣ አላህ Subhanahu Wa Ta'ala የሚወዳቸውን ትውልዶች መፍጠር፣ በተቻለን አቅም የረሱል ሰለላሁ መልእክት ለሰዎች ይደርስ ዘንድ ጥረት ማድረግ፣ ቀጣዩ ህይወታችን ያምር ዘንድ ደግሞ የተስተካከለና ያማረ ማንነት እንዲኖረን ማድረግ፣ ከተስፋ መቁረጥ ውስጥ መውጣትና ወደ አላህ Subhanahu Wa Ta'ala መመለስ ይሆናል ማለት ነው። እንግዲህ የዛሬውን የለውጥ ፕሮግራማችንን የተከታተላችሁትን መልእክት ነበር ያስተላለፈው ማለት ነው። ከተስፋ መቁረጥ ውስጥ መውጣትና ወደ አላህ መመለስ ትልቅ ስንቅን ይዞ ራስን መርምሮ ወደ አላህ እዝነትና ምህረት መጓዝ ይሆናል ማለት ነው። የዛሬው መልእክታችን እንግዲህ እንደነገርኳችሁ ነው። የሳምንቱ የቤት ስራችን ይቆያል። አሁንም ቁጭ ብለን ማንም በሌለበት ሁኔታ ጸጥ ባለ ሰዓት ውስጥ ራሳችንን መመርመር፣ መለስ ብለን ለምንድነው ተስፋ የምቆርጠው? ለምንድነው ማዝነው? ለምንድነው የምተክዘው? የሚለውን ጥያቄ ደግመን ራሳችንን እንመርምር። ከዛ ወደ አላህ እንመለስ፣ ተውበት እናድርግ። በቀጣይ የለውጥ ጉዞ ፕሮግራሜ ሌላ ሐሳብ ይዤላችሁ መጣ ይሆናል። የለውጥ እርምጃዎችን አብረን እንራመዳለን። ትናንትም ከትናንት ወዲያም ባቀረብኩላችሁ ሐሳብ ተደስታችሁ ሐሳባችሁን የገለጻችሁልኝ በሙሉ አመሰግናለሁኝ። በሚቀጥለው ሳምንት እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።